መጽሐፍ ቅዱስ። መጽሐፍ ቅዱስ ምንድን ነው?
መጽሐፍ ቅዱስ ያው የእግዚአብሔር ቃል ነው።
መጽሐፍ ቅዱስ በ1500 ዓመታት ውስጥ 40 በሚደርሱ ሰዎች የተጻፈ ነው። ምንም እንኳን በተለያየ ዘመን የኖሩ ሰዎችና በተለያየ ሙያ በሚታወቁ ሰዎች የተጻፈ መጽሐፍ ቢሆንም የሐሳብ ግጭት አለመታየቱ የመጽሐፍ ቅዱስን ፍጹም መሆኑን ይገልጻል። የእግዚአብሔር መንፈስ ያለበት መጽሐፍ ነው። በጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንደሚታየው የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ ነው። መጽሐፍ ቅዱስ ፍጹምና ቅዱስ የሆነ የእግዚአብሔር ቃል ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21።
መጽሐፍ ቅዱስ በሁለት ዋና ዋና ክፍሎች ይመደባል። እነዚህም ብሉይ ኪዳንና አዲስ ኪዳን ናቸው። ብሉይ ኪዳን 39 መጽሐፍት እና አዲስ ኪዳን ደግሞ 27 መጽሐፍት አሉት። አጠቃላይ ደግሞ 66 መጽሐፍቶች አሉት።
ብሉይ ኪዳን የሁሉ ነገር መሰረት ነው።
አዲስ ኪዳን የእግዚአብሔር መገለጥ ነው።
ብሉይ ኪዳን የእግዚአብሔር ግንኙነት በዋናነት ከተመሰረተው ከአይሁድ ሕዝብ ጋር መሆኑን ያሳያል።
አዲስ ኪዳን የእግዚአብሔር ግንኙነት በዋናነት ከቤተ ክርስቲያን ጋር መሆኑን ያሳያል።
ብሉይ ኪዳን ብዙ ትንቢቶችን በውስጡ ይዟል። ለምሳሌ መሲሁ እንደሚመጣ ይተርካል።
አዲስ ኪዳን መሲሁ ማን እንደሆነ ይገልጻል።
ብሉይ ኪዳን የሰዎችን ታሪክ ያቀርባል።
አዲስ ኪዳን ትኩረቱ በአንድ ሰው ላይ ነው።
ብሉይ ኪዳን የእግዚአብሔርን በኃጢአት ላይ ያለውን ቁጣ ያሳያል።
አዲስ ኪዳን እግዚአብሔር ለኃጢአተኞች የሰጠውን ጸጋ ያሳያል።
ብሉይ ኪዳን የሕግ መሰጠትን ይዘግባል።
አዲስ ኪዳን መሲሁ ሕግን እንዴት እንደፈጸመ ይዘግባል።
ብሉይ ኪዳን በአንድ ሰው ምክንያት ሞት ወደ ዓለም እንደገባ ይናገራል።
አዲስ ኪዳን በአንድ ሰው ምክንያት ወይም በሁለተኛው አዳም ሕይወት እንደተገኘ ይናገራል።
ብሉይ ኪዳን የመሲሁን ሕይወት ይተነብያል።
ወንጌላት የኢየሱስ ክርስቶስን መልእክትና ሕይወቱን ይዘግባሉ።
በዋናነት ሁለቱም ኪዳናት ስለ ኢየሱስ ክርስቶስ ይናገራሉ።
ሁለቱም ኪዳናት ኃጢአትን የሚኮንን ነገር ግን ኃጢአተኛን በስርየት መስዋዕት ለማዳን የሚፈልገውን ቅዱስ መሐሪና ጻድቅ የሆነውን አምላክን ያሳያሉ። ይህ የሕይወት ቃል ነው። አዎ፣ የእግዚአብሔር ቃል የሕይወት ቃል ነው። በወንጌል አናፍርም።